ዛሬ ቤተሰብ ወደ እናንተ ይዤላችሁ የመጣሁትኝ የዶሮ ቀይ ወጥ አሰራር ለየት ያለ ነው። ትወዱታላችሁ ብዬ አስባለሁ። ለየት የሚያደርገው ነገር ምን መሰላችሁ ቤተሰብ? ያለ በርበሬ ነው የምሰራው። በእኛ ሀገር ደግሞ ዶሮ ለመስራት ካሰባችሁ የግድ ቀድማችሁ በርበሬ በርከት አድርጋችሁ ማዘጋጀት አለባችሁ ማለት ነው። እኔ ግን ዛሬ ያለ በርበሬ ነው የምሰራው። እጅግ በጣም የሚጣፍጥ የዶሮ ቀይ ወጥ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በትህትና እጠይቃለሁ። እስከ ዛሬም ከጎኔ ሆናችሁ ለምታበረታቱን ሁሉ እጅግ በጣም አመሰግናለሁ። ዛሬ እንግዲህ መግቢያ ላይ እንደነገርኳችሁ ነው የዶሮ ቀይ ወጥ ያለ በርበሬ ነው የምሰራው። እጅግ በጣም ለየት ያለ የሚጣፍጥ የዶሮ ቀይ ወጥ አሰራር ነው። ወደ አሰራሩ ተከታተሉኝ። ቀጥታ ወደ አሰራሩ ነው የገባሁትኝ። ለምን መሰላችሁ ቤተሰብ፣ በመጀመሪያ ቪዲዮ ለመስራት አላሰብኩበትም ነበረ። ግን መስራቱን ከጀመርኩኝ በኋላ ለምንድን ነው ቪዲዮ የማልሰራው በዚያው ብዬ ስላሰብኩኝ ነው። ሽንኩርቴ እንግዲህ በዚህ መልኩ እየበሰለ ነው። ሽንኩርቴን በደንብ አድርጌ በራሱ በውሃው ካበሰልኩ በኋላ ዘይት ነው የምጨምርበት። የመጣፈጡን ነገር አትጠይቁኝ። እጅግ በጣም የሚጣፍጥ የዶሮ ወጥ አሰራር ነው። ለምን ብዙውን ጊዜ አይታችሁ ከሆነ እኔ እኮ ዶሮ መስራት ፈልጌ ነበር ግን በርበሬ የለንም እንላለን ማለት ነው። ባለን ነገር ግን ቤታችን ውስጥ ባለን ነገር በዚህ መልኩ መስራት እንችላለን። ከዛም አንፃር ነው ይሄንን ቪዲዮ ልሰራ የተገደድኩትኝ ማለት ነው። ሽንኩርቴ ስለበሰለ ዘይት ጨምሬያለሁኝ። በዘይቱ በደንብ አድርጌ ሽንኩርቱን አበስለዋለሁ። ሽንኩርቱን በደንብ አድርጌ ካበሰልኩት በኋላ ነጭ ሽንኩርትና ጅንጅብል ነው የምጨምረው። ለየት ያለ እጅግ በጣም የሚጣፍጥ አሰራር ነው። ሽንኩርቴ እንግዲህ በዚህ መልኩ በስሏል። አሁን ከዚህ ላይ አንድ ማንኪያ ነጭ ሽንኩርትና ጅንጅብል ነው የምጨምረው። ነጭ ሽንኩርትና ጅንጅብልን ጨምሬያለሁ። አብሬ ከሽንኩርቱ ጋር በደንብ ካበሰልኩት በኋላ ያዘጋጀሁት ቲማቲም አለ፣ እሱን ነው የምጨምረው። እኔ ቲማቲሙን በደቃቁ ከትፌ ነው ያዘጋጀሁትኝ። በካሮት መፈቅፈቂያም ፈቅፍቆ መጨመርም ይቻላል ማለት ነው። ለየት ያለ አሰራር ነው። ይኸው ቲማቲሜን ጨምሬያለሁ። ቲማቲሙን ከሽንኩርቱ ጋር በደንብ ካበሰልኩትኝ በኋላ ያዘጋጀሁትን ቅመማ ቅመሞች እጨምራለሁ። ደስ የሚል በበርበሬ የተሰራን የዶሮ ቀይ ወጥ የሚያስንቅ አሰራር ነው። ሁላችሁም የቤታችሁ በዚህ መልኩ ሰርታችሁ ሞክሩት። ብዙውን ጊዜ እንዴት በቲማቲም ሊሆን ይችላል በርበሬ ከሌለው አይጣፍጥም ልትሉ ትችላላችሁ። ግን እጅግ በጣም የሚጣፍጠው። እዚህ ጋር ደግሞ ቅመማ ቅመሞችን አዘጋጅቻለሁ። ካሪ አንድ ማንኪያ፣ ከሞን፣ የድንብላል powder፣ black pepper እና በእነሱ ይሄ ፓፕሪካ የሚሉት ልክ በርበሬ የሚመስል አላቸውና እሱን ነው እኔ የተጠቀምኩት እንጂ በርበሬ አይደለም። እጅግ በጣም የሚጣፍጥ አሰራር ነው። ከለሩ ራሱ አያችሁት? ከለሩም እጅግ በጣም ያምራል። ስለዚህ ቤተሰብ በርበሬ የለንም ብላችሁ መጨናነቅ አይጠበቅባችሁም። ቤታችሁ ውስጥ ባላችሁ ነገር በዚህ መልኩ ሰርታችሁ ማቅረብ ትችላላችሁ። በጣም ነው የሚጣፍጠው። እኔ ዛሬ መጀመሪያ አይደለም፣ ብዙውን ጊዜ እሰራለሁኝ ማለት ነው። እንደዚህ በቲማቲም ብቻ ለምን ስደት ላይ ሆናችሁ በርበሬ አታገኙም እና እኔ ብዙ ጊዜ የምሰራው በዚህ መልኩ ነው ማለት ነው። እጅግ በጣም የሚጣፍጥ። አሁን እንደዚህ በደንብ ካበሰልኩትኝ ቲማቲሙን ቅመሙን በደንብ አድርጌ ካቁላላሁ በኋላ ከዚህ ላይ የተፈጨ ቲማቲም ወይንም ደግሞ ቲማቲም ሳልሳ የሚሉትን እሱን 2 የሾርባ ማንኪያ ጨምሬበታለሁ። በደንብ አድርጌ አቁላለዋለሁ። የፈላ ውሃ ጠብ እያደረኩኝ ማለት ነው። ለምን ቲማቲሙ በደንብ ካላቁላለሁት የሆነ ማርማሬ ማለት ባህሪ ያለውና በደንብ አድርጌ አቁላለዋለሁኝ። በዚህ መልኩ እየበሰለ ነው። ዶሮዬን በሎሚ በጨው አድርጌ ዘፍዝፌዋለሁ። መግቢያ ላይ እንደነገርኳችሁ ይህንን ቪዲዮ ለመስራት አላሰብኩም ነበረ። አሰራሩን ከጀመርኩ በኋላ ነው ለምን ቪዲዮ አልቀርጽም የሚለው ነገር የመጣልኝ ማለት ነው። ለምን እኔ ብዙን ጊዜ አጋጥሞኝ ያውቃል። እኔ ዶሮ ለመስራት ፈልጌ ግን በርበሬ የለኝም ብለን የምንተው ነገር እሱ ስለመጣብኝ ይህንን ቪዲዮ ልሰራ ተገድጃለሁ ማለት ነው። እንግዲህ በርበሬ ስለሌለኝ ዶሮ መስራት አልችልም ለምትሉ ልጆች ይጠቅማችኋል ብዬ አስባለሁ። እኔ ከምላችሁ በላይ ደግሞ ሰርታችሁ ብትሞክሩት ብትቀምሱት ይበልጥ ደስ ይላል። ዶሮዬን በደንብ አጥቤ እዚህ ጋር ዶሮዬን ጨምሬያለሁ። የዚህ ሀገር ዶሮ አይታችሁት ከሆነ እንደኛ ሀገር አይደለም። የኛ ሀገር ዶሮአችን ተሎ አይበስልም። እዚህ ሀገር ደግሞ ብዙውን ጊዜ ፍሪጅ ውስጥ ስለሚቆይ መሰለኝ ተሎ ብሎ የመብሰል ባህሪ ስላለው፣ ስለዚህ ብዙም እንትን ማለት አይጠበቅብኝም። የተወሰነ ከበሰለ በኋላ ያፈላሁት ውሃ አለ፣ እሱን ነው የምጨምርበትኝ። በጣም ነው የሚጣፍጠው። በእውነት ለማካበድ አይደለም፣ እጅግ በጣም የሚጣፍጥ አሰራር ነው። ስለዚህ በዚህ መልኩ ሰርተን መጠቀም እንችላለን። እንግዲህ ይቅርታ አድርጉልኝ፣ ብዙውን ጊዜ አይታችሁ ከሆነ ዶሮ ወጥ ስንሰራ እየተንተከተከ ስለሚፈናጠር ምድጃውንም ድስቱንም እንትን ይላል ያቆሻልና፣ ለዛ ነው እንደዚህ ድስቱ ትንሽ እንትን አለብኝ ማለት ነው፣ እየተፈናጠረ ረጨብኝ። ምንም ማድረግ አይቻልም ቤተሰብ። ክሽን ያለች የዶሮ ወጥ። ስለዚህ እንደዚህ በዚህ መልኩ ሰርተን መመገብ እንችላለን። የግድ በርበሬ ፍለጋ ወይንም ደግሞ በርበሬ የለንም ብለን መጨናነቅ አይጠበቅብንም። ምንድን ነው የሚባል አባባል አለ፣ ቤት ያፈራውን የሚባል ነገር አለ አይደለ? እዚህ ጋር ያፈላሁት ውሃ አለ፣ እሱን ጨምሬያለሁ። ሳይበዛ በጣም ያልቀጠነ በጣም ደግሞ ያልወፈረ ጨምሬበታለሁ። እንግዲህ ድስቴም ትንሽ አነስ ያለች ነች። እኔ በጣም ሲቀጥን አልወድም። በዚህ መልኩ ጨምሬበታለሁኝ። ይህ ሲንተከተክ ደግሞ እንቁላል ቀቅዬ አዘጋጅቻለሁ። እሱን እንደዚህ ስንጥቅ ስንጥቅ አድርጌ ጨምርበታለሁ። እዚህ ጋር ትንሽዬ ጨው ጨምሬያለሁኝ። ጣት የሚያስቆረጥም የዶሮ ቀይ ወጥ በቲማቲም አሰራር ነው። ሁላችሁም በዚህ መልኩ ሰርታችሁ ተመገቡት ስል እዚህ ጋር እንቁላል ጨምሬያለሁኝ። እንቁላልን ጨመርኩኝ። ውሃውም ይበቃዋል ብዬ ስላሰብኩኝ ዶሮም ደግሞ እንትን እንዳይልብኝ በጣም ከቆየ የሆነ እንትን የማለት ባህሪ ያለው ዶሮ ይለያያልና ይኸው በሳህን አድርጌ ተመልሻለሁ ማለት ነው። ቤተሰብ እጅግ በጣም የሚጣፍጥ የዶሮ ቀይ ወጥ አሰራር ነው። እንደምትወዱት ምንም ጥርጥር የለውም። ስለዚህ በርበሬ የለንም እና ዶሮ መስራት አንችልም ብላችሁ ሳትጨናነቁ እንደኔ በዚህ መልኩ ሰርታችሁ መመገብ ወይንም ደግሞ ማቅረብ ትችላላችሁ። በቀላል ዘዴ ራሳችሁን ሳታጨናንቁ እኔ በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። ትወዱታላችሁ ብዬ አስባለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ ተመኘሁ። አመሰግናለሁ። Bye።